ብዙ ስለሚነገርላቸው የፕሬዚዳንት ቭላዲሚር ፑቲን ጠባቂዎች ምን ያህል ያውቃሉ? ለየት ያለውስ የተባለለት የሩሲያው ፕሬዚዳንት የፑቲን የቀን ውሎ ምን ይመስላል? እስኪ እንመልከትም። ሰሞኑን የምዕራባውያን የእግር እሳት እንደሆነ የሚነገርላቸው የሩሲያው ፕሬዚዳንት ቭላዲሚር ፑቲን በዩክሬን በጀመሩት ወታደራዊ ዘመቻ የዓለም አቀፍ ማህበረሰቡ ቀዳማዊ አጀንዳ ከሆኑ የሰነባበቱም ሲሆን፣ ፕሬዚዳንቱ በዩክሬን የጀመሩትን ጦርነት አጀንዳ የሆኑት ያክል በርካታ የዓለም አቀፍ ሚዲያዎች አውታሮች ስለ ስብዕናቸውና የህይወት ዘይቤያቸው ሲናገሩም ይስተዋላል። የቀድሞ የሩሲያ የስለላ ተቋም ኬጂቢ አባል የነበሩት ቭላዲሚር ፑቲን ለብዙዎች ግልጽ ካልሆነው የቤተሰብ ሁኔታ አንስቶ ስለሚደረግላቸው እጅግ የተራቀቀ፣ ከሌሎች የዓለም መሪዎች የተለየው የደህንነት ጥበቃም በርካቶች ሲናገሩ የሚደመጡ ሲሆን፣ በተለይም ፍጹም የመድከም ስሜት አይታይባቸውም ስለሚባሉት የፑቲን ጠባቂዎች በርካታ ነገሮችም ይባላል። ቭላዲሚር ፑቲን በማንኛውም ሁኔታ ላይ ቢሆኑም ላብ የማያጠምቃቸውና ቅዝቃዜ የማይበግራቸው እንዲሁም የፕሬዝዳንቱን እያንዳንዱን የእግር ኮቴ እንቅስቃሴ እንደ እስትንፋስ በትኩረት ቅርበት የሚከታተሉት ባለሀብቶች የተሰኙ ጠባቂዎች አሏቸው። ፑቲን ሊሄዱበት ካሰቡት እንዲሁም ካሉበት ስፍራ ሁሉ እነዚህ ጠባቂዎች የደህንነት ቡድን አባላት አሉ። ሩሲያ ቢዮንድ የተሰኘው ድረገጽ እንዳስነበበው የፑቲን ጠባቂዎች የፕሬዝዳንቱ ላይ ሊቃጡ ይችላሉ የሚሏቸውን አደጋዎች እንዲሁም በጉብኝት ወቅት ሊከሰት የሚችሉ እንደ መሬት መንቀጥቀጥ፣ ጎርፍ አይነት የተፈጥሮ አደጋዎችንም መተንተን ብቃት ያላቸው ሁለገብ ጠባቂዎች ናቸው ይሏቸዋል። ሌላኛው አስገራሚው ነገር በሩሲያ የደህንነት አገልግሎት አማካኝነት ፑቲን ለጠባቂዎቹ የሚመረጡት ጠባቂዎቹ በሌላ ዓለም እንደተለመደው ከወታደራዊ ቤት የተመለመሉ አለመሆናቸው ነው። ሩሲያ ቢዮንድ አንድ የቀድሞ የፑቲን ጠባቂ ነግሮኛል ብሎ እንደጻፈው ከሆነ ፕሬዚዳንቱ ጠባቂዎች በተራራ መዝለል፣ አድፍጦ የመውጋት ልምድ ሊኖራቸው ይገባል የሚሉ የፑቲን ጋር አይሰራም ይላል። የቀድሞ የፑቲን ጠባቂ ትግል ልምድ ጠቃሚ ነገር ነው፣ ነገር ግን ለእኛ ስራ እምብዛም አይደለም። የጠባቂዎቹ ስራ ታዋቂውን ሰው ከማይታየው ሰው መጠበቅ እንዲሁም ጥቃት የሚያደርሱ አካላት ካሉም ጥቃት መሰንዘር ብቻ ነው ሲልም አክሏል። የፕሬዝዳንቱ ደህንነት መጠበቅ ቀዳሚ የጠባቂዎቹ ኃላፊነት መሆኑን ያስረዳው የቀድሞ ጠባቂ ጠባቂዎቹ የፕሬዝዳንቱ ላይ ሊቃጡ የሚችሉ አደጋዎችን ቀድሞ ለመተንበይ የሚያስችል operational psychology ሊኖራቸው እንደሚገባም አንስቷል። የፑቲን ጠባቂዎች ለመሆን ከ30 ዓመት በታች፣ ከ175 እስከ 190 ሴንቲሜትር ቁመት እንዲሁም ከ75 እስከ 90 ኪሎ ግራም ክብደት መኖር እንደሚያስፈልግም ተናግረዋል። ይህ ብቻ አይደለም። የፑቲን ጠባቂዎች የውጭ ቋንቋዎችን የመረዳት አቅምም ያላቸውና ፖለቲካን በደንብ የሚገነዘቡ ሊሆኑ እንደሚገባ፣ ይህም በተለያዩ አጋጣሚዎች የፑቲን ጋር ቀርበው የሚያወጉ ሰዎች ማንነትን ለማወቅ እንደሚያስችላቸው አስረድቷል። ሩሲያ ቢዮንድ ፕሬዝዳንቱ ጠባቂዎችን የመቋቋም አቅምና በስፖርት የዳበረ ሰውነት ያላቸው ወፍራም ልብሶች እንቅስቃሴዎችን ሊያደናቅፍ ይችላል በሚል ከፍተኛ ቅዝቃዜን ለመቋቋምና ቀላል ካፖርት እንዲለብሱ የሰለጠኑ መሆናቸውም ይነገርላቸዋል። ከፍተኛ ሙቀት ውስጥ ሆነው ላብ አይታይባቸውም ነው የሚባለው። የፊዚዮሎጂ ሂደቶችን የሚነካ መድኃኒቶች እንደሚጠቀሙ የሚነገርላቸው የፑቲን ጠባቂዎች አልፎ አልፎ ጭንቀታቸውን ለማስታገስ ሲጋራ እንዲያጨሱም ይፈቀድላቸዋል ይባላል። አንዱ የፕሬዝዳንቱ ጠባቂ እድሜው 35 ከሞላ ከስራ በጡረታ እንደሚሰናበት ሩሲያ ቢዮንድ በድረ ገጹ አስነብቧል። ለየት ያለ ነው የተባለለት የሩሲያው ፕሬዝዳንት ፑቲን የቀን ውሎ ምን ይመስላል? ቡና ፑቲን የሚወዱት መጠጥ ሲሆን ውሃ ዋና ቀዳሚ ዕለታዊ ተግባራቸው አንዱም ነው። ፕሬዚዳንቱ የሚመገቧቸው ምግቦች የሩሲያ ኦርቶዶክሳዊ ቤተ ክርስቲያን ጳጳስ እርሻ ላይ የተመረቱ ምግቦችን ብቻ እንደሆነ በስፋት ይነሳል። ለመሆኑ ፑቲን ምን አይነት ሰው ናቸው? ጠዋት ከእንቅልፍ ሲነቁ ምን ያደርጋሉ? የሚወዱት ምግብስ ምንድን ነው? በአጠቃላይ የፕሬዚዳንቱ የዕለት ውሎ ምን ይመስላል? እንመልከተው። አይብ፣ እንቁላል፣ ጥብስ ወይም ገንፎ ከዕለት ቁርስ ማዕዳቸው ላይ አይጠፉም የሚባልላቸው ፕሬዚዳንት ፑቲን የፍራፍሬ ጭማቂም በጣም የሚወዱት የቁርስ አይነት እንደሆነ ይነገራል። ሁሉም የምግብ አይነቶች እንደሚመገቡ የሚነገርላቸው ፕሬዚዳንት ፑቲን ምግብ ከመብላታቸው በፊት በሌላ ሰው ሳያቀምሱ አይመገቡም። ፕሬዚዳንቱ የሚመገቧቸው ምግቦች በሩሲያ ኦርቶዶክስ ሃይማኖት ጳጳስ ክሪል እርሻ ላይ ቦታ ላይ የተመረቱ ምግቦችን ብቻም እንደሆነ ይነሳል። የፕሬዚዳንት ፑቲን የፖለቲካ ረዳት እንደተናገሩት ቡና ፑቲን የሚወዱት መጠጥ ሲሆን ዋና ከመዋኘታቸው በፊት ዋና እና ረጅም ጊዜ ሰጥተው የሚያስቡት ጉዳይ ከመጀመራቸው በፊትም ይጠቀሙታልም ይላል። ትላልቅ ጉዳዮችን ውሃ ውስጥ ሆነው የሚያስቡት ፕሬዝዳንት ፑቲን በዚህ የረጅም ጊዜ ጠባቂዎቻቸውና አጃቢዎቻቸው ለ4 ሰዓታት ውጪ ለመጠበቅ ይገደዳሉ። ፑቲን ስራ ከመጀመራቸው በፊት ኤሌክትሮኒክስ ጋር ንክኪ የሌላቸው በዙሪያቸው ያሉ ረዳቶቻቸው ግልጽ የሆኑ ጉዳዮችንና ክስተቶችን ማብራሪያዎችንና ጋዜጦችን ያቀርቡላቸዋል። ፕሬዚዳንቱ ይህን የሚያደርጉትም የበይነ መረብ መንታፊዎችን ለመከላከል ሲሆን ሁሉንም ስራዎችን በወረቀት ላይ የሰፈሩና የተጠናቀቁ መረጃዎችም ይቀርቡላቸዋል። ፕሬዚዳንቱ በዙሪያቸው ባሉ ረዳቶቻቸው እንዲቀርብላቸው የሚፈልጓቸው መረጃዎችም የሀገር ውስጥ ዋና ዋና ጉዳዮች፣ ዓለም አቀፍ ጉዳዮችና የፍርድ ቤት ጉዳዮችን ነው። የጋዜጦች ዋና ዋና ጉዳዮች በወፍ በረር በየዕለት ማንበብ የሚፈልጉት የፕሬዚዳንት ፑቲን እስከ መጨረሻውም ድረስ የሚያነቡት ግን በጋዜጠኛ አንድሪ ኮኔስኬቭ የሚጻፈውና ትኩረትን በእሳቸው ዙሪያ የሚጽፈው አምድ ብቻ ነው። ፕሬዚዳንቱ ጤናማ አመጋገብ ስርዓትን የሚከተሉም ሲሆን ቲማቲም፣ ኪያራ ወይም cucumber እና ሰላጣ በቁርስ ላይ ባሉ ሰዓቶቻቸው አብዝተው የሚመገቧቸው ምግቦች ናቸው። የበግ ጥብስ ከስጋ አይነቶች መካከል የሚወዱት ፕሬዚዳንት ፑቲን አሳ ደግሞ ሌላኛው የሚወዱት ምግብ እንደሆነም በስፋት ይነገራል።
While the SBP has about 2,500 security, such as close protection, intelligence gathering, and counter-surveillance. This strategic division ensures that there is always a well-coordinated effort in place to deter potential threats. Close protection is where the heart of the action lies. Putin's innermost circle of bodyguards, often referred to as the Special Group, is a formidable unit. These individuals are hand-picked for their exceptional combat skills, physical fitness, and unwavering loyalty. They undergo rigorous training and are well-versed in various martial arts, marksmanship, and tactical operations. This elite team is by Putin's side at all times, ready to respond instantly to